ይጠየቃሉ። ይቅርታ ማለት ካለበት ይቅርታ ይጠይቃል። ያሬድ ፋሲልም ወደ ነበርክበት ትሰራለህ ብለን እናውቃለን። ድምፅ ያው ድምፅ ከሆነ ትክክል ነው፣ መስራት አለበት። በቃ ስለ አማራ ስለዘፈነ ስለ እንትን አይደለም። ስለ አማራ አማራ ተከልክሏል እንዳይዘፍን no አይደለም፣ አልተከለከለም። አማራ ቢከለከል ኑሮ ማሪ ደገፋው አይዘፍንም ነበር። አንዳንዴ ጫፍ ይዘን ዝም ብለን ፖለቲካውን አጀንዳ ይዘን ቤት ለመክፈት ሳይሆን ማዳመጥ ያስፈልጋል። ማዳመጥ ያስፈልጋል። ፋሲል ደሞዜና ማሪ ደገፋው እኮ አንድ ናቸው። በቃ አማራን ነው የሚወክሉት። አማራ ቢከለከል ኑሮ መሀሪ ደገፋው አይሄድም። ግን የእሱ ዘፈን ቆየት ያለ ስለሆነ okay እንደዚህ እንዳትመጣ ተብሎ ይሆናል። የራሱ ራሱ ሰው የሚያገለው አለ። ፈንትሽም እንደዛ ብለሽ አግለሽ ከሆነ ትበጫለሽ፣ ትጠየቂያለሽ። ማንም አይፈራም guys፣ ማንም ሰው። እኔ ሸሌ አይደለሁም። ቁጭ ብዬ ጀግና ልጅ ነኝ። ቁጭ አርጌ ነው የምረግጥሽ። አንቺ ትፋታም ነካካ፣ እንዳንቺ አይነቱን ነካካ ሰባት ያጭዌ ነው ማነቀው የተቀመጥሽበት ብስብስ በስባሳ። ጎንደር ላይ ሸሌ የለም። አንቺ ብስብስ በክት። ከዛ ውጭ ቁጭ ብዬ የምነግረህ እዛው ለዛውም እኮ ስራ የሚሰሩ ሰዎች፣ ያሬድ እኮ ከገባ 2 ዓመቱ ነው እዚህ ስራ ላይ፣ last year እና አሁን ነው የያዘው ቦታውን። ከዛ በፊት እነ ፈንትሽ ነው የሚያካሂዱት። የታማኝ መየነ ሚስት ናት እዛ ጋ ያለች። እሷም ራሱ የምትከፋፍለው ነገር ካለ ትጠየቃለች። ስራ እኮ ነው የምትሰራው። እሷም ገንዘብ ነው እየሸቀለች ያለችው። ማንም በማንም አማራንም አያገልም። ማንም በማንም አማራን አይጠቀምበትም። እዛ ጋር ፋሲልንም ትክክለኛ ስለ ታሪክ የዘፈነ ነው። ማንነቱን የምናውቀው ነው ሁላችን። ፋሲል በጣም የምንወደው ሰው ነው። እሱንም እያገለሉት ከሆነ ይመጣሉ፣ ይጠየቃሉ። ሁሉም ቢዝነስ ነው የሚሰራው። እንደዛ እንደዛ ባይሆን ኑሮማ አማራ አማራን ባያገለው እኮ ለምንድን ነው ፋሲል የማይሰራው ብሎ እኮ ራሱ አማራው እዛው የሚዘፍነው ሰው እኮ መጠየቅ ይችላል። Guys፣ መጠየቅ ይችላል። ለምንድን ነው ብለህ ወገኔ ወገኔ ነው ብለህ ካልክ እኮ መጠየቅ አለብህ። እኔ እኮ ፋሲል እንደዛ ተባለ ሲባል እኮ ወጥቻ አላቀራራውም። ቀጥታ ነው ለያሬድ የደወልኩለት። ይናገራል ራሱ ያሬድ እንደዚህ እንደዚህ ተብሎ ቲክታኩ በጣም ተጨናንቋል እና I'm sure እንደዛ ትላለህ ብዬ expect አላረኩም። እንደዛ ብለህ ከሆነ thank you። እንደዛ ብለህ ከሆነ ግን በጣም ትላለህ ብዬ expect አላረኩም። ብለህ ከሆነ ግን መጣህ ማስረዳት አለብህ ለምን እንዳልክ ስለው ማሚዬ አሁን ስራ ላይ ነኝ፣ ሁሉንም ነገር እናወራበታለን። የግድ explain ማድረግ ስላለብህ ማወቅ አለብን ብዬ ወጥቼ አላቀራራውም። ወይ ፋሲል ደሞዜን ex እንትን ርዕስ ላረገው አልገባውም። እኔ ቀጥታ ነው ለያሬድ የደወልኩለት። ይናገራል ራሱ። ማውራት ባለብኝ አውርቼዋለሁ። ያሬድን መጥቶ ይናገራል። ካለም ካላለም በቃ መጥቶ explain ያደርጋል። ፋሲል ደሞዜ ግን አጀንዳ አይደለም። ቤት እየከፈታችሁ ፋሲል ደሞዜ እንደዚህ ተብሏል። ፋሲል ደሞዜ እኮ አብሯቸው ያደጓቸው ስንት ዓመት የሰራ ነው። ከማህበረሰቡ ጋር ልትለያዩት አትፈልጉት። ፋሲል እንዳየሁት የዋህነት ነገር አለበት በቃ። ወይም ደግሞ ያሬድም ሲያወራ በቃ አማራ አማራ ልትል ብለህ መጣ ይሆናል ብሎ እንደ joke ም ብሎት ይሆናል። ብሎም ከሆነ መጥቶ ይቅርታ ይጠይቃል። የፋሲልም ይሰራል። ለነ ማሪ ደገፋው ብቻ አይደለም የተከፈተው ይሄ ነገር ይሰራል፣ ነገም ይሰራል። ግን ሰውየውን ለማባባስ ከሰው ለማራቅ አታድርጉ። እዛ ውስጥም ደግሞ ፋሲል ከዘፈነ ቆይቷል። የፋሲል ሙዚቃ አይሰራም፣ still ታሪክ ነው፣ ገብቶ ይዘፍናል በተገኘው አጋጣሚ። ግን ስለ ኳሱ ሲወራ ኳሱ የሚወክለው አገናዝቡ፣ ቢዝነስ ነው እየተሰራበት ያለ። ንቃ፣ ደንገጥ በል ከጭንቅላት። እየተዘፈነም እየተሰራም ያለው ስለ ኢትዮጵያ ነው። ኳሱ የሚወክለው ኢትዮጵያ ነው። ሁሉም ክልል ነው የሚያዋክለው። በቃ ይሄ ነገር እየተካሄደ አንድ ቢዝነስ ነው፣ ሁለት ደግሞ ስለ ኢትዮጵያ ነው እየተወራ ያለው እንጂ አሁን እኔ ገብቼ ዝም ብዬ አማራ አማራ ብል of course ቢዝነሱ down ነው የሚሆነው። እርግጥ ነው ትክክለኛ ነገር ስናወራ እኮ ማመን አለባችሁ እንዴ። እንደተባለው አማራ የራሱን ቦታ ይዞ ማድረግ አለበት። ልክ እንደ ሌሎቹ የዛሬ ዓመት ትግሬዎቹ እንዳደረጉት ልክ እንደዛ መሆን አለበት። በቃ እንደዛ ተብሎ እንዲዘፈን ከፈለግነ ደግሞ እንጂ ይሄ ቢዝነስ ነው በቃ። ከዛ ውጭ ደግሞ አንዱ ደግሞ ነካካ ገብቶ ነበረ። ቲሸርት እኮ ስለ አማራ እየተሸጠ ነበረ። Are you crazy? Are you kidding me? እየቀለድክ ነው። እና ስለ አማራ ቲሸርት ቢሸጥ አንተ ቢዝነስን ነው እንጂ እያራመድክ ያለው ለአማራ ወይ ለሞተው ህብረተሰብ እየረዳ ነው እንዲ ያለው? እየረዳ እኮ አይደለም ያለው። ማን ባናና ተጠርተህ እንደመጣ አውቃለሁ። አላስገባህም። እኔ ፊትም አልሰጥህም። 5 ደቂቃ chance አልሰጥህም። እኔ ያወራሁትን ነገር ቁጭ ብለህ እንድታዳምጠው መልእክት ትቼልሃለሁ። አንተን አስገብቼ minute አልሰጠህም። ደንበኛ ጎጠኛ ሌባ ነህ፣ እየነገርኩ ነው። What you gonna do? ምን ነው የምታደርገው? ሌባ ያለህበት ቦታ ነው ማቀህ። እኔ ማሜ ይሄ ቁጭ ብለው እንዲያወሩ እንደሚያወሩት እንዳልመስልህ አውጥቼ ነው የምሰጥልህ። አማራ ተዋረደ፣ ጎንደር ተዋረደ፣ ጎጃም ብትል አምጥቼ።
ነው የምሰጠህ። አትነግዳትም አልኩ። አትነግድም በጎንደር እየነገርኩ ነው። ሌባ ከጎንደር ጎንደር እንኳን ትከፋፍላለህ እኮ አንተ ለጥቅምህ ሰው እንዲሳደብ ሰውን የምታስረግጠው እየከፈልክ እየተከፈለ የምትኖር ጅብ ነህ አንተ። ትክክለኛ ትግሬ ነህ። ራስን አትፈርበት። አውጣው ሌባ። አንተን chance አልሰጥህም ላስገባ እዚህ ጋር minute አልሰጥህም። ወንድ ከሆንክ በራስህ እኔ እመጣልሃለሁ። ማንነትን ከምትጻጻፋት comment ነው ማመጣልህ። በእጄ ውስጥ ነው እየነገርኩህ ነው። አማራ አይደለም ሌላ ለምን አይዋረድም? ምንም ጥቅም የለም። እንደናንተ አይነቶች ነው መውጣት ያለባቸው እዚህ ጋር ሰውን እየከፋፈሉ ጎጥ የሚያደርጉ ሰዎች። አይደለህም። ለጎንደር ምንም እያደረግክ አይደለም። ውሸትህን ነው። ምንም እያደረግክ አይደለም። ለራስህ ጥቅምህን ነው እያካሄድክ ያለው። ሌባ ቁጭ ብለህ ትናንትና እኮ እንደዛ እያደረግክ ጎጠኛ ባትሆን ዳኛዋ ላይ ይረገጥ፣ ከዛ ደግሞ ማሪ ደግሞ ተለጥፎ እንዲረገጥ እኮ push ስታደርግ የነበርከው አንተ ራስህ ነህ። ለፋሲል ደሞዝ ያዝነህ አይደለም አይደለም። Chance አልሰጥህም አስገብቼ እንድታወራ አልኩ። ከእናንተ አይነቱ ጋር አልመላለስም። Back and forth ነገርኩ። ትክክለኛ ማንነትን ነገር ላይ ነቃ ደንገጥ በልበት ያለበት ቦታ ላይ of course በአማራው ህብረተሰብ የሞኝ ነው፣ እየተሸቀለበት ነው፣ ደደብ ነው፣ ይማራል፣ አልተማረም፣ አላወቃችሁም እንጂ ስንት የተማረ ጀግና ጀግና ሰው አለው አማራ ላይ እና ጎንደር ላይ ጎጃም ላይ። እናንተ ነው እየከፋፈላችሁን ጥቅም እየሰጣችሁ ለራሳችሁ ጥቅም። ማንም ለአማራው ድምፅ አልሆነም። የድንቁርና ጥጋችሁን ያየሁት እኮ ኳሱ ላይ እኮ እየተሰራ ያለው ቲሸርት እየተሸጠ ምናምን ትቀልዳለህ። ያ አቡጊዳ PhD ደናቁርት የበዛበት መሆኑ የምታውቀው እኮ ማሜ ቲሸርት ስለ ጃንተከል ዋርካ አሰርቼ ብመጣ እኮ ለራሴ ጥቅም ነው እያደረግኩ ያለሁት። የራሴን like ሀብት በገንዘብ እየሰራው ነው ያለሁት። ገንዘብ እየሰራው ነው ያለሁት ስለ ራሴ ጥቅም እንጂ እዛ ጋር ኳሱ ላይ ታዲያ ቲሸርት ስለተሸጠ ስለተገደለው አማራ እየጮዋችሁ ነው ወይ ስለተገደለው አማራ ገንዘቡን እየረዳችሁት ነው? እኔ ማሜ ሬስቶራንት ብከፍት እኮ ለራሴ ጥቅም ነው። ቲሸርቱ ተሽጦ ለማን ነው ገቢው? Tell me፣ ለማን ነው እያስገባችሁት ያለ ገንዘቡን? ለራሳችሁ እና ለአማራው ምንድን ነው የጠቀመው? ንገረኝ እስኪ። ቢዝነስ ነው እየተሰራው ያለው።
አዘዞ ምናምን የምትለው የትም ትወለድ፣ በቃ የምትናገረው ነገር ሰውን ይገዛል። እኔ ማሜ ልወጣ ነውና ትንሽ ቆይቼ እመጣለሁ። ልንገርሽ
ከእኔ ጋር ባትሳፈጥ ነው የሚሻለው። እንዳትሳፈጥ።
ማሜ ማሜ የጻፈው ነገር ትክክል አይደለም። የጻፈው ነገር ትክክል አይደለም።
አንተ ብስብስ፣ እኔ አለ በአሜሪካ እኮ አንተ ከካም አንተ የምትሸጉራቸውን ወይ የምትጻጻፋቸውን ሴቶች እኮ ነው ጀግና ጀግና የምታጫውታቸው። አንተ ብስብስ በክት አይደለህም። ማመን አይደለም አይደላችሁም ስትባሉ እኮ ታብዳላችሁ። አይደለህም፣ አንቀበልህም። አንተን አይደለህም። አስረግጬ ነው የምነግርህ። ጎንደርን አካባቢውን እንኳን አታውቀውም። አይደለም ለመሆን እከካም አይደለህም። ማመን አለብክ። እነግርሃለሁ። አይደለም አትደበቅ።
Yeah ማሜ ማሜ እኔ አሁን ልወጣ ነው። ባናና ግን አሁን አንተ የጎንደር ልጅ ነኝ እያለች እሷን እንደዚህ መናገር ትክክል አይደለም። እና አንተ የሸርሙጣ ገረድ ነህ።
ጠይቅ። እኔ ጎንደር ላይ ነው የተወለድኩት።
አንተ ሬሳ ነህ በእውነት።
እኔ ማንነቴን ደብቄያለሁ።
ሴት ልጅ እንደዚህ መናገር አግባብ አይደለም።
እኔ ስለ ስድቡ እኔ ይኸውልህ አልሰዳደብም እኮ፣ ማንነትን አምጥቼ ነው የምሰጥልህ። እኔ የት አባህ እንደምትኖር አንተ ብስብስ። እኔ ማሜ ከማን ጋር ምን እንዳለኝ አታውቅም። አንተ ንፍጣም። እኔ አልሰዳደብም። ይሄ ከጆከር ጋር የምትሰዳደበው ምናምን ይህ ወንድ አገረድ ወንድ ልጅ ደግሞ ይሰዳደባል እንዴ? ትክክለኛ ጀግና ወንድ ስትሆን እኮ እንደነናውሰናይ ነው ገብተሽ የምትታገኝ። አንት ንፍጣም እንደነ ኪሪቤው እዚህ ጋር ለከርስ የምትሰዳደበው no no no፣ አይደለህም። በዚች ብቻ ነው እኔ የምነግርህ፣ አይደለህም። በጎንደር አትደበቃትም። ባናና አይደለህም። ይህን ህብረተሰብ ልታጀዝብ አይደለም። መግባት የሌለብህ ውስጥ ላይ ነው የገባው። እኔ ጋር እንደ ሌሎች እንዳልመስልህ አምጥቼ ነው የምሰጥህ። 10 አማራ ለምን አይዋረድም? ማንነትን ነው አምጥቼ። አንተ የምታደርገው ጥቅም ይቅርበት። አማራ ምንም አታረግም፣ ለከርስ ነው ሌባ። ማታ እኮ ጎጠኝነትህን አየው። ጎጠኛ መሆንህን የማውቀው በጎን እያስረገጥከው ዳኘዋለን። እዚህ ጋር ደግሞ ጆከር መሀሪ ደገፋውን እንዲረግጠው push ታደርገዋለህ። ሌባ ነህ። ጎንደር ላይ አይደለህም፣ አይደለም ጎንደሬ። አንት ሌባ፣ accent ህ እንኳን ይናገራል እኮ የታባ የለህም።
ምን አባ gift ምናምን ትላለህ? እሷ እኮ አሜሪካ እኮ ነው የምትኖረው። አንተ ንፍጣም፣ የምን አባ gift ነው? አንተ ሸለፈታም።
መጀመሪያ እስኪ አንተ የምትሰጠውን gift
አንተ ብስብስ እንደዚህ አይነት ቦታ ላይ ነው የምኖረው እኔ። አንተ እከካ፣ አንተ ነህ ደግሞ ለእኔ gift የምትሰጠኝ ንፍጣም። እኔ ተርካሻ comment anyways አላነብም። ወደዛ በል አይደለህም፣ ትወጣለህ ከዚህ ህብረተሰብ አንተ ሌባ። ቀስ ብዬ ደግሞ ጀምሬያለሁ። ታሪክን እየተቀበልኩ አመጣልሃለሁ። ያልሆነ ሰው ላይ ነው የገባው። እኔ ኤልሻዳይ ወይ እንትና ቤታ ወይ እንትና ጆከር ወይ ጃፒ ምናምን አይደለሁም። በ reality ነው የምሄደው። እኔ reality ይዤብ ነው የምመጣው። እኔ አንተ ብስብስ አልሰዳደብህም። እኔ never ever ever። ሌባ አንተ አይደል እንደ እየከፋፈልከው ጎንደርን። የጎንደር ወንድማ ጀግና እኮ ነው። አንተ እንደ ጎንደር ወንድ ደግሞ ቁጭ ብለህ ታወራለህ። እንዲ ንፍጣም ብስብስ እጄ ውስጥ ነው የገባው አልኩ። እጄ ውስጥ ነው።
ጎንደሬ እኔ እንደማሚ አይነት ነው የማውቀው። እኔ እንዳንቺ አይነት ነው የማውቀው። ጀግና ጎንደሬ እንደዚህ ነው።
አንተ ቁጭ ብዬ ሳዳምጠው እኮ ፋሲል ደሞዜ ጭራሽ ቁጭ አድርጎ ሊሳለቅበት ይፈልጋል። ሌባ አንተ ለራስህ ፖለቲካን ልሰራ ፋሲል ደሞዜን ደግሞ የሌለ mood ልታራምድበት ይፈልጋል። አጀንዳ አይደለም ፋሲል ደሞዜ። ወይ ደግሞ በዚህ አጋጣሚ የፋሲል ደሞዜን ርዕስ አድርገህ የምታፍነው አጀንዳ ይኖራል። አንተ ሌባ የሆነ ርዕስ እያመጣችሁ የሆነ አጀንዳ የምታራምዱት ነገር አለ። ስለ ፖለቲካ እናወራለን ብላችሁ የምታመጡ ፋሲል ደሞዜ አጀንዳ አይደለም፣ ሌላ ነገር ስራ። አንተ ሌባ ነቅቼ ባለው አግኝቻለሁ። 10 እጅ ጆከር ይሻላል።
እኛ እስካሁን ያየነው ትክክለኛ ጎንደሬ ማሜ ነች። እዋት በቃ ማንነቷ
ጆከር ይሻለኛል። አማራ አማራ ብሎ የሚታገለው ጆከር gift ሰጥቶኝ ነው እንዴ? እኔ አንተ ከካም እኔ ነኝ እንዲያውም ለጆከር የምሰጠው። አንተ ንፍጣ ብስብስ ቅማላም ሌባ እጄ ውስጥ ገብተሃል። ታሪክን አመጣልሃለሁ። እነዚህ እነ ኤልሻዳይን ምናምን እንደምትሳደብ ወንድ እረ ጥርምጥምጥ እረ ጥርምጥምጥ ነህ። ብስብስ በክት ወንድ ልጅ ጎንደር ላይ ነኝ ብለህ ጎጥ ባይኖር ኤልሻዳይን ትሳደብ ነበር እንዴ? ቁጭ ብለህ እንደዛ አንተ ብስብስ ሾካካ። እንዳንተ አይነት ወንድ አገረድ አይቻል አቅም አይደለህም። በጎንደር አትደበቅ አይደለህም። በቃ የፈለገ ቢሆን እኮ አሳልፎ የራስ ሰው እኮ አይሰጥም። ቁጭ ብለህ ሴት መሀል ለምን ጆከር አልተጣላም? ጆከር አልተጣላም። ለምን ጆከር አልተጣላም ከኤልሻዳይ እና ከቤታ ጋር? አልተጣላም። ለምን ጆከር አልተጣላም ከኤልሻዳይ እና ከቤታ ጋር? አንተ ብዙ ቢዝነስ እንደምሰራ አማራ ላይ ነው የምነግርህ። አንተ ብስብስ ሌባ።
እናንተ አሁን ይኸውላችሁ 3000 ሰዎች መመልከት ያለባችሁ የአማራ ጀግንነት የአማራ ማንነት በማሜ ላይ እየተንጸባረቀ ነው። ይሄንን ብቻ ላያችሁ ላይ ማስፈን ያለበት እንደዚህ ጀግና ጀግና
ህብረተሰብ አትነግድበትም። ጎንደር አይደለም ትግሬ ነህ፣ እናከብራለን ትግሬዎችን። ቁጭ ብለህ ለህዝብ ትታገላለህ። ባናና በቃ አንተ ድምፅ ይታነቅ። የጎንደር accent ም የለም ጭራሽ። ጎንደር ላይ ሁኖ የትግሬ accent ያለው ሰው አይቼም አላውቅም። አንተ ብስብስ ትክክለኛ ጎንደሬ እኮ ይናገራል እኮ voice ኡ። አንተ ብስብስ አይደለህም። ለቀህ ትወጣለህ። አማራን ለቀህ ትወጣለህ። እየነገርኩ ነው። አይደለህም። At least እንደ ሰውማ ብታስብ ኑሮ እኮ ቁጭ ብለህ ቤታና ኤልሻዳይ ሲጣሉ እንኳን ኧረ ተው ተው ብለህ ታስማማለህ። ምንም ነገር አንተ ሌባ መሆንን ያየነህ እኮ በዚህ ነው ያየው። ከኔ ጆከር ኤልሻዳይ እና ቤታ ሲነጋገሩ እኮ ሴት መሀል አታስገቡኝ ነው በቃ ያለው። ትክክለኛ እንደዛ ነው የምትልህ ማለት የነበረብህ። አንተ ሾካካ ሌባ እየከፈልክ ከምታሰራቸው ሰዎች ሁሉ አመጣልሃለሁ። ጉድህን ነው ማወጣልህ አልኩ። እጄ ላይ ገብተሃል። እኔ የማልጨርሰውን ነገር አልጀምርም። By the way ታሪክን ስላስኩ ነው የጠራሁት ስምህን ነገርክበት። ይሄን ህብረተሰብ ራስን ደብቀህ እዚህ ጋር ነው የምኖር ከነምትኖርበት ነው ማመጣ። አንተ ብስብስ ወንድ ከሆንክ አትወጣ አትወጣም ወይ አትወጣም ወይ? ለአንድ ጎንደር እኮ ከታገልክ እኮ አትወጣም። ራስን በደንብ አድርገህ explain አታረግም። 10 እጅ አማራ እያለ በአጠቃላይ ለሚከራከረው ጆከር ይሻለኛል። 10 እጅ 10 እጅ ነው የምልህ። Credit እሰጠዋለሁ ለጆከር። አንተ ብስብስ ሌባ አትነግዳትም አልኩ በአማራ ስም። አሁን ደግሞ የምታሳፍነው አጀንዳ ይኖራል። ፋሲል ደሞዜ እንደዚህ አለ እያልክ በየቤቱ እየገባ ልትሳደብ ልትሳደብ በየቤቱ እየገባ የምታሳፍነው ችግራችሁ እናንተ ማትነቁት ምንድን ነው? የሆነ ትንሽ ነገር ያመጡና ያኛው እስከሚሰራ ይሄኛውን ያፍኑታል። እንደዚህ ነው የምታረጉ። ህብረተሰቡ ሞኝ ሆኗል፣ ተጃጅሏል። ስንት ዓመት ረግጣችሁታል። የራሳችሁን ነው እያራመዳችሁት ያላችሁ። በቃ የራሳችሁን ፖለቲካ ነው እያራመድክ ያለ። ባናና ጎንደር አይደለም ተነግሯል። ማዳመጥ አለብህ። እኔ ስነግርህ ስለ ጎንደር አንድ ታሪክ አውራ ብትባል የምታወራው ነገር የለም። ካልሆነ ሰው ጋር ነው የገጠምከው። እኔ እንደዚህ እንደ ጆከር እየተሰዳደብኩ እንደነ ኤልሻዳይ ምናምን እርግጥግጥህን ነው ማወጣ። አፈር ከድሜ ነው ማስቀምጠ። እኔ ማሜ እኮ ራሴን ደብቄ አልመጣው። ጎንደር ላይ ቀበሌ 15 ነው የተወለድኩት። አንተ ንፍጣም ብስብስ፣ ራሴን ማንነቴን ተናግሬ የምኖር ሰው ነኝ። እኔ አባቴን አልደበቅኩ፣ እናቴን አልደበቅኩኝ። አንተ የት አባለህ? እስቲ ወጠ አሳየን። እስቲ የእናትና አባትን መታወቂያን እንኳን እንይ። አታሳይማ። ለገንዘብ ነው እየኖራችሁ፣ ህብረተሰቡን ነው እየነገዳችሁበት ያላችሁ። አንት ሌባ እጄ ውስጥ ገብተሃል እንዴ! ፋሲል ደሞዜን ደግሞ አጀንዳ አድርገህ ከማሪና ከእንትና ጋር ከህብረተሰቡ ጋር ልትለያይ። ትክክለኛ ፋሲል ደሞዜና እኔ ነን የጎንደርን ይዘ ነው የመጣን accent ኡን። አንተ ብስብስ፣ እኛ እኮ በአማርኛችን እኮ mood እየተያዘብን ነው። አንተ ንፍጣም፣ እኛ በአማርኛችን እኮ ነው የምንሰደበው አይደል? እንደዚህ ቁጭ ብለን እኛ እኮ የቆንጆ ባላገር እየተባልን እኮ ነው የምንሰደበው አይደል? በ accent ኣችን። እናንተ ግን በጓሮ ገብታችሁ እኛ ጎንደር አይደለህም። ጎጥን አታራምድ እዚህ ጋር። ፋሲል ደሞዜን አጀንዳ አታድርገው። ዳሴ ዘፋኝ ዘፋኝ ሁሉም ዘፋኝ ነው። ጎጠኛ መሆናችሁን የማውቀው እኮ ከዘፋኝ ዘፋኝ እንኳን ትለያያላችሁ። በቃ አንዱ የሆነ ሰዓት ይዘፍናል፣ አንዱ ደግሞ የሆነ ሰዓት ላይ እንትን አየር ሊያዝበት ይችላል። በቃ እንደዛ ነው። ፋሲል ደሞዜ እንደዚህ ሁኛለሁ ብሎ ሲመጣ መጀመሪያ ከዛኛው ትሰማለህ። ትክክለኛው ተበድሎ ከሆነ መጦ ይቅርታ እንዲጠይቅ ታደርገዋለህ። ሰው ነው እኮ ያሬድም ወጦ መጦ ይቅርታ ይጠይቃል። ከዛ ውጭ ግን ከሁለቱም ነገር ሳንሰማ ፋሲል ዋሻ አይደለም ተብሎም ሊሆን ይችላል፣ ያሬድም አላለም ብሏል የሚለውን አምጠን ስናረጋግጥ እዚህ ጋር እናወራለን። ፋሲል ደሞዜ የእናንተ አጀንዳችሁ አይደለም። That's it፣ አጀንዳ አይደለም። ኳሱ ስለምንድን ነው የሚያወራው? ስለ አንድ ኢትዮጵያ ነው። በቃ ስለ አንድ ኢትዮጵያ ነው። እውነቱን መቀበል አለብህ። በቃ ይሄ ትክክለኛ ነው። ወደዚህም ወደዛ የሚባል ነገር እኮ አይደለም። ስለ ኢትዮጵያ ነው የሚያወራው። That's it። ምንድነው? ቢዝነስ ነው፣ ቢዝነስ ነው እየሰሩት ያሉ። በቃ የኢትዮጵያን culture ነው እያስተማረ ያለ እንጂ ስለ አንድ አማራ አይደለም የሚያወራው። በጀዝባ የ3 ብር ቲሸርት አምጣ እንትናን አድርጋ እዛ ጋር ስትሸጥ ስለ አማራው እያሳወቀች ነው ተብላለ። አማራ የሚታወቀው በጀግንነቱ በወንድነቱ ነው። በቃ እኔ እንኳን ስፎክር ቀበቶ የታጠቀ ነው የወለደኝ ስልህ አስረግጬ ነው የምነግርህ። ንፍጣም፣ እናት አባትህን እንኳን መግለጽ የሚያቅት በራስ ማንነት የምታፍር ይናገራል እኮ accent ኣችሁ እኮ ይናገራል ማን ምን እንደሆናችሁ። እንዴ እኔ የጎንደር ልጅ ሆኖ spoil የሆነ ሰው አይቻል አቅም ይሄ ሲናገር ቦሌ ቦሌ የሆናችሁ ሰዎች እኮ አለ እንደ ቦሌ like የምታወሩ ሰዎች። ጎንደር ላይ ትክክለኛ accent ኡ እኔና ፋሲል ደሞዜ ላይ ነው ያለው። Period, that's it። እኛ እኮ እንሰደባለን እኮ፣ በ accent ኣችን እኮ ነው የምንሳደበው። እኛ ከአሜሪካ እንኳን ስንት ዓመት መጠን አልተቀየረም እንትናችን። በጓሮ ገብተህ ሊሆን ይችላል፣ ዘር ሊኖርብህ ይችላል። አለብኝ በል። እበት ካልሆንክ በስተቀር ጎንደር ላይ ተወልደህ በእናቴ የተጠራ የለም። ረጥር ምጥምጥ አማራ ክልል ላይ ተወልደህ በእናቴ የተጠራ የለም። በአባት ነው የምትጠራው። ትክክለኛ ማንነትን ኦሮሞ ከሆንክ ኦሮሞ ነኝ ትላለህ። ትግሬ ከሆንክ ትግሬ ነኝ ትላለህ። ኤርትራ ከሆንክ ኤርትራ ነኝ ትላለህ። ጎንደሬ ከሆንክ ጎንደሬ ነኝ፣ አማራ ከሆንክ አማራ ነኝ ነው የምትለው። አማራ ላይ ተወልዶ በእናቱ የተጠራ ማንም የለም። Nothing else እነግርሃለሁ አስረግጬ። ከዛ ውጭ ደግሞ ቁጭ ብላችሁ ስለ ፖለቲካ የምታወሩ ከእርሳችሁን ሆዳችሁን ነው እየሞላችሁ ያላችሁ። That's it። ከዘፋኝ ዘፋኝ ሁሉም ለሀገሩ ዘፍኗል። ዳኛዋልን ወደ ላይ የሚያደርገው በዚህ ሰዓት ምንድን ነው? ባለበት moment ነው። በቃ ዘፋኞች ይሄዳሉ ይመጣሉ። አንዱ ሲዘፍን አንደኛው ይወርቃል፣ አንዱ ሲዘፍን አንደኛው ይወርቃል። በቃ ፋሲል ደሞዜ ወደኋላ ቀርቷል። አሁን ለምንድን ነው ያለበት season ኡ ዳኛዋለ ዘፋኝ ስለሆነ አሁን በዚህ ባለበት moment በቃ that's it። ከዛ ውጭ እዛ ውስጥ ላይ እነ ፈንትሽ በቀለ ነው ፈንትሽ ምናምን የታማኝ በየነ ፋሲልን አግለውት dump ሊያረጉት ከፈለጉ ይጠየቃሉ እኮ፣ በደንብ እኮ ነው የሚጠየቁ። እስከ መጨረሻ ነው የሚጠየቁት እኮ guys። አንድ ሰው side ይዞ አንዱን፣ እሱም አርቲስት ነው፣ ትልቅ አርቲስት ነው፣ ዘፍኗል። ስለ ሀገሩ ብዙ ነገር የዘፈነ ሰው ነው። እነ ቻሌ ዘፋኝ ናቸው፣ የጎጃም ዘፋኞች guys። ስለ ወሎ ብዙ ሰው ሰርቷል። እነ አምሳል ታደሰ እኮ ዘፍነዋል እኮ። ዘፈን እኮ ዘፈን ከሆነ ዘፈን ለዘፈን ዳኛዋልን ወደ ላይ የሚያስደርገው ያለበት moment ኡ ነው። በቃ ለእኔ ጀግና ገብቶ የታገለ እንደነ ናውሰናይና እንደነ ኪሪቤል ደሙን የሰጠ ነው። That's it። ከዛ ውጭ እዚህ TikTok ፍሬ ፈርስኪ PhD ደናቁርት አንድ እውቀት የላችሁም። አስጠንቅቄ አስረግጬ ነው የምነግርህ። እኔ ማሜ ነኝ። ጨርሻለሁ። ሌቦች ሌብነትን ማራመድ እኛ አንናገርም ስንባል እኮ እረጋገጣችሁን እኮ እረጋገጣችሁን። በተወለድንበት ባደግንበት ሀገር ላይ እኮ ገብታችሁ ሰምጤ ስትሉ እኮ ዝም ብለናል። ዝም ዝም ብለናል። ዝም ብለናል እኮ። ገብታችሁ እኮ አየሩን እኮ ይዛችሁብናል። እንዴ እኛ የተወለድነው ያደግንበት እናት አባቶቻችን የተወለዱበት ሀገር ላይ እኮ እናንተ ገብታችሁ እኮ አራጊ ፈጣሪ ናችኋል። እኛ እኮ ዳር ላይ ቁመን ያለነው እኮ ዳር ላይ እኮ ቁመናል። ተቆጣጥራችሁታል አየሩን። ሌባነ ትወጣለህ። ባናና ጎንደሬ አይደለህም። አስረግጬ ነው የምነግርህ። ትግሬ ነህ። ማንነትን እናከብራለን። በጎንደር ውስጥ ግን አትደበቅ። እንዳንተ አይነት ረጥርምጥምጥ በስባሳ በክት የሆነ ሰው አላቅም። ጎንደሬ ወንድ ከሆነ ቀበቶን ታጥቀ ከሴት ጋር back and forth እንኳን አትሄድም፣ አታወራም። ጀግንነትን አታወራም። እንደኔ ወጣ እንደዚህ አስረዳ ከምትሰዳደብ እናትን ልብዳለ አንተ ፍየል ሴታ ሴት ደንቆሮ ደናቁርት ደግሞ gift አልሰጥም ይለኛል እንዴ ብስብስ። እኔ ነኝ ለጆከር የምሰጠው። ጆከር ሰጦኝ ያውቃል እንዴ gift ለእኔ? እኔ እኮ I live አሜሪካ። ስለ ፖለቲካ ሳይሆን እያወራው ያለሁት ስለነበረው moment ነው ማወራ። ባናና ጎንደርን ወክለ አታውራ ነው። ራስህን ሁነና መጀመሪያ በራስ ለምን ታፍራለህ? እየነገርክበት ነው፣ ህብረተሰቡን እየሸቀልክበት ነው። ጎጠኛ ሆኖ ቢመጡም እኮ እዚህ ጋር at least እነ ቤተልሔም ዳኛቸው እራሳቸውን ይዘው ትክክለኛ ስለሆኑ ሊሆኑ ይችላል ያወሩ። ጎጥን አልደግፍም እኔ በማንም አልደግፍም ጎጠር። ጆከርን እኮ credit የሰጠሁት ከሰው ጋር ሲጣላ አንደኛ ሴትና ሴት ቢጣላም side የሚይዘው ከማንም ጋር አይይዝም። አማራ ሲነካ ግን ይመጣል አማራም ብሎ that's it። ጎጃም ይሁን ወሎ ይሁን የራሱ ጉዳይ ነው። ግን አንድ አማራ ብሎ ነው የሚመጣው። አንተ ግን ሌባ ነህ፣ ባናና ሌባ ነህ፣ እየነገርኩ ነው። That's it። ያየሁትን ነው ማወራ። እኔ ሌላ ሰው አላየሁም። ማታ ላይ ያየሁት ጆከርና ባናና እና ያየኋቸው ስለ ጎጥ ሲያወሩ፣ ሌላው ወንዴ ነው የገባው። ወንዴ አማራ እያለ ነው ሲያወራ ያየሁት። ሚኪም እንደዛው ነው። ሌላ ዩርኝም ሲያወራ የነበር ያው የራሱን በ knowledge የተመረከዘ ነገር ነው ሲያወራ የነበር እንጂ እስና ስለ ፋሲል ደሞዝ አይደለም እያወራ የነበር። ዩርኝም ሲያወራ የነበር ሌላ ማን ነው ያየሁትን ነው ማወራ እኔ። ቤተልሔም ዳኛቸው of course የጎንደር ጠልናት፣ ጎጃም ጎጃም ነው የምትለው። That's it። ባየሁት ነው ማወራው እኔ። ከዛ ውጭ ስለአንተ አርቲ ቡርቲ ቁጭ ብሎ ስለ ፖለቲካ እውቀት የሌለው ሰው ሲያወራ እኮ ተጎልቼ አልውልም። እኔ ስላየሁት ነው ማወራው። ባላይም በብዙ ነገር አያቸዋለሁ ምን እንደምታካሄዱ። ሌሊቱን ሙሉ ቁጭ ብዬ ያየኋትን ነው ማወራ። ካሁን ጎጠኛ አትሁኑ ነው በቃ እራሳችሁ። የመጨረሻ ያስጠላችሁኝ እኮ ባናና በዛ ዳኛዋለን ያስረግጣል። ጆከር ደግሞ በዚህ የራሴ የምፈልገውን ረግጥልሃለሁ ይላል። That means የራሳችሁን ነው ጥቅማችሁን ነው እያካሄዳችሁ የነበር። ይሄን ነው የምነግርህ። ማናባን ምፈራ መሰለክ? እኔ ባናና ትወጣለህ ከጎንደር ላይ አትወክልም። ጎንደር አምነህ ወደህ ትወጣለህ በክብረህ። የሆነ ዛሬ ባትወጣ የሆነ ሰዓት ላይ ትወጣለህ። እመነኝ ትወጣለህ። አይደለህም ሌባ ነህ። ህብረተሰቡን እያስገደልክ፣ ህፃናትን እያስገደልክ፣ እያስጨረስ፣ ግማሹን ገንዘብ እየሰጠ ፖለቲካ እየሰራበት፣ ግማሹ ለአንተ እየከፈለ ነው ያለ። That's it። ሌባ ነህ፣ ሌባ ነህ። ለጆከር credit የምሰጠው አማራ ብሎ ነው የሚታገለው። That's it። ሌባ ነህ እኮ አንተ ሌባ ነህ፣ ሌባ ነህ። ጎንደርን አታውቀውም። ጆሮን ቢቆርጡ ባናና አያውቁም። የአባቱ ስም እኮ ትግሬ እኮ ነው guys። ከጎን እኮ ትግሬ ነው ያለው። አታወጣም እንዴ መታወቂያን? አውጣና እስቲ ያሳይ። አንተ ንፍጣ አሳይ፣ አውጣና አሳይ፣ አሳይ። Yes ዝግዬ ትግሬ ሆኖ እኮ ነው ጎንደሬ ነው እያለ ለምን ታፍራላችሁ? አትፈሩበት ነው። ውጣ፣ በራስ ታገል። በአማራ አትደበቅም ነው። ባናና ብሎ ስም የለም። ባናና እንግዲህ ባናናን ማቀው IG ባናና ትግሬ ነው። ትክክለኛ ፂላ ነው። በቃ ቁጭ ብሎ ይታገላል። ይሄው ትግሬ ነኝ ብሎ ባናና የኛ friend። ይሄኛው ባናና ብሎ ጎንደር የለም። አላውቀውም። እኔ ባናና ሲበላ እንጂ ባናና ብሎ ስም አላውቅም። አንተ ቅማጫ ምከካም ብስብስ እረጋግጣለሁ በደንብ አድርጌ። ሌባ እንዴ! ይሄ ህብረተሰብ ሞኝ ነው ተብሎ እኮ ተነገደበት። ዝምባሙም ተዋናውም ቁንጫውም እየመጣ እዚህ ህይወቱን እንትን ይላል፣ ይናገራል። መልኬ ብሏል። እኛ እኮ እንናገራለን የት እንደመጣን። አንተ ብስብስ በክት ከጀግንነት ጋር ነው እኔ ማሜ ከሴትነት ከሁሉ ነገር ይዤብሃለሁ። ምን አባ ነው ስለእኔ የምታወጣው? እክካ አትርመጥመጥ። ሴት ሲጣላ ትርመጠመጣለህ። ጎንደርን አይገልጽም። Personal ጠብ ነው የምታደርገው። ራሳቸው defend መደራረግ ይችላሉ። አንተ የምታወራው ስለ ራስ ነው የምታወራው፣ ስለ ጥቅም ነው። በህብረተሰቡ የምታስገድለው አንተ ነህ። ይሄ ኮልኮሌ ሌባ ነው እንዴ? ብዙ ታሪክ አለው። አመጣዋለሁ። ይሄ ብስብስ አመጣልሃለሁ ታሪክን። እኔ ቁጭ ብዬ እንደ ባናን ይሄ እንደ ጆከር ወይ እንደ ጃፒ አልሰዳደብም። ትክክለኛ ታሪክን ነው ማመጣል እዚህ ጋር ማንነትን። በጎንደር አትደበቅም፣ አትደበቅም። እኔ አሁንም የፖለቲካ ሰው አይደለሁም። ባየዋችሁ ነገር ግን ጎጥን ነው እያራመዳችሁ ያላችሁ፣ ለጥቅማችሁ ነው እየተሯሯጣችሁ ያላችሁ። ባየሁት ነገር ፋሲል ደሞዜ አጀንዳ አይደለም። That's it። ሌላ አጀንዳ የምታሳፍነው ስላለ ፋሲል ደሞዜን ርዕስ አታድርገው እየገባ ምድረ እከካ። ፋሲል ደሞዜ ከአርቲስት ጋር ነው የኖረው። ስንት ዓመት የሰራበት ቦታ ነው። ያፎለምታ ሊኖር ይችላል። የሆነ ነገር ተሰምቶት ሊሆን ይችላል። ያለው ሰው ትክክለኛ ብሎት ከሆነ ይቅርታ ይጠይቀዋል። ፋሲል ደሞዜ ወደ ነበረበት ይመለሳል። አብሮት ከኖረ ህብረተሰብ ጋር ለማለያየት አትሯሯጡ። አጀንዳ አድርጋችሁ የራሳችሁ mood እያራመዳችሁ በቃ that's it። ፋሲል ደሞዜ አጀንዳ ሊሆን አይችልም። ሌባ ምንም አያውቅም። ምንም ቢያውቅማ እና ከቴክኖሎጂ ጋር ቢሄድማ እንዳንተ ክፋት ይዞ record ያደርግ ነበር። የሴት ነገር አወጠ፣ comment አወጠ። እኔ እኮ comment አለኝ። እኔ እኮ እንደዚህ ብርቅ ነው እንዴ ሴትና ወንድ text መደራረግ? ቁጭ ብለህ ጎንደር ላይ እኔ እንደዚህ አይነት ሾካካ ወንድም አይቻል አቅም አትገልጽም። የጎንደር ምንነትም የለም። ስታወራ ራሱ ትክክለኛ accent ህ የትግሬ ነው። እናከብራለን ትግሬዎችን። ትግሬ ነህ፣ ለትግሬ ነው መታገል ያለብህ። ትክክለኛ accent ደግሞ ስታይ ከኔና ከፋሲል ደሞዜ ነው ጎንደርና አማራን የሚወክለው። አንተ ሸፋፋ ግምጠማ ዳፊት በሄድክበት መንገድ እጄ ረጅም ነው አመጣላለሁ። 10 አማራ ለምን አይዋረድም? ያንተን ታሪክ አምጥቼ ነው እዚህ ጋር የምዘረግፍልህ። አይደለህም፣ አይደለም። ወንድ ከሆንክ አንተ ትክክለኛ መታወቂያን አወጣ ያሳየኝ። ወንድ ከሆንክ ሱሪ ከለበስክ ትክክለኛ መታወቂያን አወጣ አሳየኝ። አንተ ብስብስ ከነስምህ ከነ last name አመጣልሃለሁ። አንተ ሌባ አሁኑን አሁኑን እየጀመሩልህ ነው። አውጥቼ ነው ማሳየክ። ከእኔ ጋር እንዳትሳፈጥ by any means ነው የገባው ከእጄ እንዳትሳፈጥ። ጆከር credit የምሰጠው አማራ ብሎ ነው የሚታገለው። በቃ ይሄን ነው የምነግርህ። ሌባ ጎንደር ላይ እየነገዳችሁ ጎንደርን እኛ ነው የምናውቃት። ጎንደር እኮ በጣም ጠባብ ከተማ እኮ ናት የምትታወቅ። እዚህ ጋር ሄደህ ጎንደርና አዘዞ እኮ የ12 ኪሎ ሜትር ርቀት እኮ ነው። በእግር walk አድርገህ የምትሄድበት እኮ ነው። አንድ ስካይላይን እየኖርክ እኮ እዛው ለዛው ሴሚናር ሮድ እንደመሄድ ማለት እኮ ነው። በእግር እኮ walk አድርገህ የምትሄድበት ነው። ምንም እኮ ልዩነት የለውም። ጎንደርና አዘዞ walk በእግር የምትሄድበት እኮ ነው። ለታክሲ 1 ብር ምናምን የምትከፍልበት ወይ 50 ሳንቲም እኮ የምትከፍልበት። ብስብስ የምንም ነገር እንኳን እውቀቱ የለም። ስለ እኔ ለማወቅ ከፈለክ ደግሞ ይጠይቅ ጎንደር ላይ አንተ ብስብስ። እኔ እኮ እታወቃለሁ። ነጭ በሬ እኮ ነኝ ጎንደር ላይ እኔ ማና ባም ያቀኛል ከእናት እስከ አባቴ። እናቴ ፖሊስ ነች። ሂደህ ጠይቅ መቶ አለቃ። አንተ ዝምባም ታሪክ እነግርሃለሁ በደንብ አድርጌ። እከካ ማናባ ማናባ እኛ ተደብቀን አይደለም የመጣ ነው፣ በማንነታችን ነው የመጣ ነው። እዚህ ጋር ስንመጣ ትክክለኛ reality ይዘን ጥቅምን ይዘ አይደለም ወይ ደግሞ ይሄ ከእውቀት ነፃ የሆነ ፖለቲካ ይዤ አልመጣሁም። Politician ም አይደለሁም እኔ እንደዚህ አይነት ሰውም አይደለሁም። ትክክለኛ ባየሁት ነገር ግን ነግሬያለሁ። በጎንደር ላይ አትነግድም፣ በአማራ ላይ አትሸቅሉ። በቃ ይሄ ድንዙዙ ደንቆሮ አንተ ገና ከዚህ ከእውቀት የራቀ ፖለቲካ ብለህ ስታወራ እያመጣ gift ስጥ ሸቅልበት፣ ህዝቡን አስገድል። ራሳችሁ እዚህ ጋር እየሰጣችሁ ህዝቡን የምታስገድሉት። አንተ አንድ ብለህ ባወራ ቁጥር እኮ እስር ቤት ያሉ ሰዎች እኮ ብዙ እየተሰቃዩ ነው ያሉ፣ ብዙ እየተሰቃዩ ነው። ትናንትና ማይቻችኋለሁ። ናሁሰናይ ያለ ናሁሰናይ እንደዚህ ያልተረጋገጠ ወሬ ይዘህ እንኳን ለናሁሰናይ እንኳን በህይወት ቢኖር እንደሚጠቅመውና እንደሚጎዳው እንኳን አታውቁም። አጀንዳ ከፍተህ እዚህ ጋር ሰው ለምን በህይወት ኖረ ቢኖር እንኳን በህይወት ኖረ ብላችሁ እንኳን ልታስገድሉ እኮ ነው የምትሯሯጡ። አሁንም ምኑን ነው የሚጠቅመው ናሁሰናይ በህይወት ካለ እዚያ ምጠ ማውራትህ?
ምን እየተደረጉ እንደሆነ እስር ቤት አንተ ገና አማራ ብለህ ስታወራ እኮ የአማራ ልጅ ታስሮ እኮ እስር ቤት ምን እየተደረገ እኮ እንዳለ አታውቅም። አንተ እኮ ነው ቁጭ ብለህ የምታስገርፈው እዚህ እያወራ በርገርን እየቀረደድክ ምንም የሚያግዘው ነገር የለም። ናሁሰናይ በህይወት ቢኖርም ይሄ እዚህ ጋር ቁጭ ብለህ exaggerate ማድረግህ ወይም expose የምታደርጉት ነገር እየጠቀመው አይደለም። ለምን ኖረ ብለህ የራስን ጥቅም እያካሄድ ልታስገድለው ካልሆነ ፎቶ ይዛችሁ ቀስት እሱ ጋር እያደረጋችሁ አለ በህይወት ትላለህ። ትክክለኛ ማንነትህማ ቢኖር ትቆረቆራለህ። Background ኡ ላይ ምን አይነት ነገር ነው ሊፈጠር የሚችል፣ ምን አይነት ነገር ነው የሚመጣው ብላችሁ ማሰብ አለባችሁ። የአማራ ልጅ ንቃ። የት ነው ያለ? ምረ ድንዙዝ አታውራ። እዚህ ጋር ቁጭ ብለህ ደናቁርት ነው የተጠራቀመው። PhD ደናቁርት ናችሁ። በቃ that's it። Full time እከክ ነው የተጠራቀመው እዚህ ከእውቀት ነፃ የሆናችሁ። እዚህ ጋር ሲኖር ምንድን ነው የሚፈጠርበት ለህብረተሰቡ ለቤተሰቡ ምንድን ነው ብለህ አስብ እንጂ። እኛ እኮ ከነናሁሰናይ ጋር ያደግን እኮ ነው፣ አድገናል እኮ አብረን። አንተ ብስብስ አታውቁንማ፣ ስለማታውቁን እኮ ኪሪቤል የሆስፒታል ልጅ ኪሪቤልን አንድ ቀን አንስታችሁ ታውቃላችሁ እንዴ? እሱም እኮ የሞተው ለአማራ ሲታገል ነው። እናንተ ብስብሶች ጥቅምና ሆዳደር ነው የተጠራቀመው እዚህ ጋር ለራሳችሁ ጥቅም። እዚህ ጋር ስለ ናሁሰናይ ቁጭ ብለን ስናወራ ምንድን ነው የሚመጣበት፣ ናሁሰናይ ምንድን ነው እየተካሄደ ያለው ብላችሁ ማሰብ አለብህ። Expose አታድርግ እዚህ ጋር እያመጣ ወሬ። That's it. Shut mouth። አፋችሁን ዝጉት፣ ዝጉት አፋችሁን። እዚህ ጋር ወሬ ታመጣለህ፣ ለትንሽ ደቂቃ ታንቦጫርቃለህ። ከዛ ደግሞ ወደ ሌላ አጀንዳ ደግሞ ትሄዳለህ። አሁን እኔ እንደዚህ አውርቻለሁ፣ ሂደህ ደግሞ አጀንዳ ትከፍታለህ፣ ከፍተህ ደግሞ ታሳፍነዋለህ። ፋሲል ደሞዜ እዚህ ጋር ይቅርታ መጠየቅ ካለበት ይቅርታ ይጠየቃል እንጂ አጀንዳ አይደለም። ፋሲል ደሞዜ ከማወቅም ካለማወቅም ይሆናል ያወራው ተብሎ ከሆነ ማንም ጥላቻ የለበትም። ቁጭ ብለህ አገናዝብ፣ ጭንቅላታችሁን mind ኣችሁን አስቡበት። ይዘው ከምትሸከመው ብቻ ንፍጥ ነው የሞላው ጭንቅላታችሁ። ቁጭ በል፣ ፋሲል ደሞዜ ስንት ዓመት ሰርቶበታል እዚህ ላይ ብለህ ጠይቅ። ከህብረተሰቡ ጋር ያለውን ፍቅር ልትለያዩት አትሞክሩ። ዲሲ ላይ ነው የሚኖረው፣ ምድረ አርቲስት ነው የሚኖረው እዛ ጋር። ለምንድን ነው ጥላቻ እንዲኖረው የምታደርጉት? ፋሲል ደሞዜ expose እያደረግክ እዚህ ጋር እንዴ! ፋሲል ደሞዜ እኮ የህዝብ ልጅ ነው፣ አርቲስት የህዝብ ልጅ ነው። ለምንድን ነው የምትለያዩቸው? ከፋፍለህ ፋሲል ደሞዜ ተበድያለሁ ሲል በምንድን ነው የተበደልከው? ድምፅ ይሰማል አለ ምላሳ ምላሳ ህብረተሰብ ነው ያለው እዚህ ጋር አይደለ? ያሬድ ይመጣል ይጠየቃል። አንተ እዚህ ጋር እንዳንጓጠጥከው እንዳወራው አይደለም። በትክክለኛ በ respect እንደ ጨዋ ልጅ ነው የጠየቅኩት ደውዬ ያሬድን፣ ያሬድ እንደዚህ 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 ተብሏል። የሰጠኝን መልስ ራሴ አውቃለሁ። Explain ማድረግ ካለበት ይቅርታም ተብያለሁ ብሎ ካለ ያሬድ ማንም አይደለም መጥቶ ይቅርታ ይጠይቃል። በቃ ፈንትሽ በቀለም የታማኝ መየነ ሚስት ናት። እዛ ገብታ ጎጥ የምትዝና አንዱን down ና አንዱን dump የምታደርግ ከሆነ እሷም ሴት ናት፣ መጣ ትጠየቃለች። ሰው ናት፣ ትጠየቃለች። ማና ባም አይፈራም እዚህ ሀገር ስራ ነው የምትይዙት። ይገባናል። እነፈንትሽ ሽቀላ ላይ ነው ያላችሁ፣ ቢዝነሳችሁን ነው እያራመዳችሁ ያላችሁ። ግን ለታሪክ የዘፈነና ስንት ታሪክ የታገለ ነው። ፋሲል ደሞዜም ዘፍኗል። ቢዘፍንም ታሪክን ነው የገለጸው። እሱም አንድ አርቲስታችን ነው። ታከብሬዋለሽ። መስራት ባለበት ሰዓት ይሰራል። That's it። ይሄን ነው የምናገረው እኔ እንጂ ቁጭ ብለህ ፋሲል ደሞዜን አጀንዳ አድርገህ ፋይል አትክፈት። እዚህ እየመጣ ለጥቅማችሁ ነው። በዛ ላይ እውቀት የላችሁ፣ ምን እንደሚወራ አታውቁ። የራሳችሁን ጥቅም ለማዋረድ እንትና ደግሞ ዳኘው አለ፣ ዳኘው አለ እንደ ማንኛውም ሰው ዘፍኗል። በቃ ዘፍኗል። አማራን እንትን እንዲል ወደ ላይ እንዲያደርግ ዘፍኗል፣ ዘፍኗል፣ እናምናለን። እሱም ዘፋኝ ነው፣ አርቲስት ነው። ከሌሎች ለየት የሚያደርገው አንድም ነገር የለም በእኔ ውስጥ። በቃ ሰዓቱ ነው፣ አየሩ ነው። እሱ በቃ የእሱ season ነው። አሁን እዚህ ጋር ቲክታኩ እንደሚያዘው በአንዳንድ ሰው አየሩ ልክ እንደዛ ነው። በቃ ዘፋኝ ነው፣ እንደ ማንኛውም ሰው ዘፋኝ ነው። That's it። ይሄን ነው የምነግራችሁ። ስደጋግምልህ ቁጭ ብለህ ማዳመጥ አለብህ። እንዳንቺ አይነት ደንቆሮ እህት ካለችሽ በአይን ሚስት ስትገባ እንድሰማ ነው ምደጋግምልሽ። እበት 9 ጊዜ ደጋግምልሻለሁ። ታዳምጫለሽ ቁጭ ብለሽ። ምን አባሽ መሄጃለሽ? እማወራው እኮ ለአንቺ ነው። Motivate speaker እየሆንኩሽ ያለሁት። ታዳምጫለሽ ቁጭ ብለሽ። የት አባሽ መሄጃለሽ? እበት ሰገጤ ገርዳሜ ቁጭ ብለሽ አዳምጭ። እዚህ እየተናከካችሁ እንደና አንዳንድ ነካካ ጎንደሬዎች እያልሽ የምታወሪ እኔ እንደዚህ አይነት ንፍጣም ሰው አይደለሁም። ቁጭ ብዬ ነው አስረግጬ stage ምመራሽ። እኔ አልሰዳደብሽም። እኔ ምን አባሽ ነው የምሰዳደብሽ? ነቃ ደንገጥ በይበት፣ እንደዚህ ንቅት በይ። የኔና የኔ ደም እያልሽ።
ደምሽ ይቀዳ። የታባሽ አንቺ መታወቂያ የለሽ፣ accepted ያደረግሽው መታወቂያ የለው። የኔ ጀግና የምትይው ገብቶ አልታገለ። የኔ ጀግና የምትያት ስለምን እንደታገለችም አይታወቅም። ነካካነሽ፣ ነፋፋነሽ። مافي مشكلة ሲባል ትወጫለሽ፣ ትመጫለሽ። ይሄን ያየሁባችሁ ትክክለኛ ማንነትሽን ስታወሪ ጎጥ አታምጪ ነው እዚህ ጋር። በቃ ይሄን ነው የምነግራችሁ። Reality እኮ ስለምናገረው አትወዱትም። ይሄ ስድድድድድ መሰዳደብ ብቻ መሰዳደብ። ጆከር ይሳደባል፣ of course ግጥም አድርጎ ይሳደባል። ሌላ ሰው ሲሳደብ በስድብ ሲመጣበት defend ያደርጋል። Of course ይሳደባል። ሰው ስትሳደብ ይሰድባል ነው፣ that's it። ከዛ ውጭ የለውም። ቁጭ ብላችሁ ሌላ ቦታ ስታወሩ you need to patient, like 5 5 ደቂቃ ተሰጣጡ። ቡጭርቅርቅርቅርቅ አትበሉ። እንደ ደደብ አትሰቡ ነው በቃ። ደደብ መሆን አቁሙ። Minute ይሰጣል። እንደ ደርቢ ሆነ ለምትወክለው ብሔር ቁጭ ብለህ ተደማመጥ፣ ተደማመጥ። በስድብ የተመራ ፖለቲካ የለም፣ የለም። በጥቅም አማራ ላይ ያየሁት ነገር በጥቅም የተሞላ ፖለቲካ ነው ያየሁት እኔ። የምሬን ነው የምላችሁ። ህብረተሰቡ እየተገደለ ከርሳችሁን የምትሞሉ ትበዛላችሁ። እዚህ ጋር ቁጭ ብለህ ስለ ፖለቲካ ሲወራ ጀግና አይደለም ገብቶ አልታገለም። አንበሳ አታውርድ። ወንዱ ነው ገብቶ ይታገል። የምሰጠውን አንበሳ አንድ ወገንህን እርዳበት። አገር ቤት ያለን ሰው ጎበዝና ለአገርህ ለአማራ ክልል ታግያለሁ ካልክ፣ ስለ አማራ ድምፅ ሆናለሁ ካልክ support የምታረገው ሰው አለ፣ የማታረገው አለ። በአማራ ብዙ እየተነገደ ነው። አማራ ከ knowledge የራቀ ሰው ነው የምትሉት፣ አማራ ጀግና ነው። ስንት የተማረ ሰው አለ። እዚህ ቲክቶክ ላይ ያለ ሰው ብቻ አይደለም ያለው። ስንት ታሪክ ተጽፏል እኮ። ጎንደር ላይ እኮ ፋሲል ግንብ እኮ ስንት ቱሪስት እየመጣ እኮ በ guide እኮ የሚጎበኝ ሀገር እኮ ናት ጎንደር። ስለ ጎንደር ምንድን ነው የምታወሩት? ጎንደር ጀግና ነው የተወለደበት። ጎጥን ካመጣ ቤተልሔም ዳኛቸው ግጥም ያለች ጎንደር የምትጠላ ሴት ነች። አውቃለሁ፣ አያለው፣ ሰማለሁ። እድፋም የሆነች ሴት ደግሞ እኔ ከእሷ ጋር አላወራም። እዛው አርቲስትነትሽ አልሳካልሽ ሲል መንገድ ላይ ቅዳሜ ገበያ ብለሽ የቀረሽ ሴትዮ፣ አሁንም ደግሞ ፖለቲካው አያምርብሽም። የጎንደር ትክክለኛ ወገብሽን ታጥቀሽ ስለ ጎንደር ጥላቻ ያለብሽ ቤተልሔም ዳኛቸው ነሽ። አይችሻለሁ በደንብ። ስታወሪ አንድ አማራ ብለሽ ተናገሪ። አንድ አማራ ስለ አማራ ተናገሪ። እኔ ጎንደሬ ከሆንኩኝ ስለ ጎጃም ነው የምሰማው ሙዚቃ። በጣም ነው ደስ የሚለኝ። እኔ ጎጃም ሙዚቃ በጣም ጥላቻም የለብኝም፣ እንደዚህም አልተከተፍኩም። እናንተ ግን እየከፋፈላችሁ ሰውን ከፋፍላችሁታል። ያስታውቃል እኮ። አንዳንዴ እኮ ሙዚቃ ስከፍት እታዘበዋለሁ። Join አድርጎ የሚገባውን ሰው ስለ ጎጃም ስከፍት ቁጭ ብሎ ያዳምጣል እዚሁ ተጥዶ። ልክ ሙዚቃው ሲያልቅ ስለ ጎንደር ሲከፈት ቁጭ አትልም። ይህን ያህል ነው ጥላቻ ያለብክ። Okay፣ ሌላው ብሔር ስለ ኦሮሞ ሲከፈት ቁጭ ብሎ ቢያዳምጥ ደርቢ ነው፣ መብቱ ነው፣ መብቱ ነው፣ ደርቢ ነው። ትግሬም ስለ ትግሬ ስከፍት ቁጭ ብሎ ከዛ ደርቢ ነው። ከፈለገ ይሰማል፣ ካልፈለገ ይወጣል። ኤርትራ ከፈለገ ሲፈልግ ይሰማል፣ ካልፈለገ ይወጣል። አንተ ግን አማራ ሆነ ሶስት ሰው ከፋፍላል። ጎጃም፣ ወሎ፣ ጎንደር ብለክ። ያም ማለት ለራሳችሁ ለጥቅማችሁ ነው ቁጭ ያላችሁት። Reality አለ፣ ሲወራ ማመን አለብህ። ዛሬም ነገም ፋሲል ደሞዜ አጀንዳ አይደለም። አብሮት ካደገበት ህብረተሰብ ጋር አትበታትኑት። ይኑርበት፣ ይስራበት። በዚህ ዓመት ባይቀጥል በሚቀጥለው ዓመት ይሄዳል። እዛ ውስጥ ላይ ደግሞ ጎጥ ይዛችሁ የምትከፋፍሉ ካላችሁ ቢዝነሳችሁ ነው። እስከ ትልቅ ደረጃ መሄድ ይቻላል እኮ። ኳሱ እኮ ኃይለኛ ነው guys። ትልቅ ቦታ ላይ ያለው ነው። ትልቅ ሰው የሚመራው እኮ ነው። ያሬድ እኮ አሁን ነው የገባው። 2 ዓመት ነው እኮ ያሬድ የገባው። ከዛ በፊት እኮ ፋሲል ደሞዜ ሲሰራ ነበር እዚህ ኳስ ላይ። ምንድን ነው የምታወሩት? Of course ፋሲል ደሞዜ ተገድሎ ሊሆን ይችላል። Like ወደ ዳር አድርገውት ሊሆን ይችላል ያደረጉት። Maybe ሙዚቃው ቆየት ያለ ነው፣ እንደዛ እንደዛ ነው ብለው ሊሆን ይችላል። በዛ ይጠየቃሉ። አማራ እንዳይሰራ ተደርጓል የምትሉት በአማራነቴ ያነዝስ like it's not true guys። መሀሪ ደገፋው አማራ ነው። መሀሪ ደገፋው አማራ ነው፣ እየሰራ ነው ያለው። እናንተ እኮ መሀሪ ደገፋውንም እኮ ትናንትና ማታ ሳያችሁ እኮ ወደ ሌላ እየወሰዳችሁት ነበር። ፋሲል ደሞዜ አለ ብላችሁ ሌላ አጀንዳ ላይ ልጥሉት ነበር ፋሲል ደሞዜን ማታ ላይ ግን መውጣቱ ጠቀሙ። ትናንሽ ነገር እየሰጣችሁ ለምታወሩት ነገር በደንብ ትታያላችሁ guys። ትንሽ ይዛችሁ አትሩጡ፣ አገናዝቡ። ናሁሰናይ በህይወት ካለ ስለ ናሁ ሰናይ expose ማድረጉ ምን ችግር ነው የሚፈጥረው? ጭንቅላትሽን አሰሪው። ደደብነሽ ደደብ ነው የምላችሁ። ለዚህ ነው አገናዝቢ፣ ቁጭ ብለሽ አዳምጭ። ስለ ፋሲል ደሞዜ ከህብረተሰቡ እንዴት ልንለየው እንችላለን? በወሬሽ በምታመጡት ነገር that's it። ይሄን ነው የምናገር። ሁላችሁም ለጥቅማችሁ ነው። ባናና ጎንደሬ አይደለም፣ አትወክልም። ይሄን ማወቅ አለብህ። ሌባ ምን ነው እኔ ፖለቲካ በቻልኩ፣ አይ ችግሩ አልችልም እኮ ክርስቶስ ብችል ጥሩ ነበር። እንደ አድርጌ ቁጭ አድርጌ ማዳምጥ ራስ እያባቴ ቁጭ ብለህ ማዳመጥ አለብህ። አንድ አንድ ሰው እኔ ቁጭ ብለው ሰው ሰብስበው view ን ነው የሚያዩት። በቃ ይሄ አየር የተያዘበት ቤት አለ። አንዳንዴ view ን ያያሉ። በቃ ሰው በዛ አልበዛ፣ ሰው በዛ አልበዛ። እኔ ስነግርህ ጥቅም ፈልጌ፣ ከሰው attention ፈልጌ፣ ስለ ፖለቲካ ማላውቀውን እውቀቱ የለኝም፣ ማውራት አልችልም። ግን speak አረጋለሁ፣ አወራለሁ፣ አያለሁ። አይኔ ያያል፣ ጆሮዬ ይሰማል፣ ጆሮዬ ያሸታል። አዳምጣለሁ። ስለምን እያወራ ቁጭ ብዬ ነው ማስረግጠው። ፖለቲካ ብችልማ እያንዳንድ አታወራም የነበር፣ እዚህ ቁጭ ብለህ አታወራም የነበር፣ ቁጭ አድርጌ ነበር ምገዛህ እኔ ማሜ። ንግግርን እመኑ። Respect የሚባል ዲስፕሊን እወቁ። ዲስፕሊን እወቅ። ቁጭ ብለህ ስታወራ One second, one second guys,